አልኮሉም የለም፣ normal መድኃኒቶችንም አንሸጥላችሁ።
ይኸውልህ ክፈቱና ስርዓት የሌለውን ስርዓት እናስይዛለን በሏቸው።
አንሸጥም፣ መድኃኒትም ሳኒታይዘር አልቋል፣ መድኃኒት ለሚወስዱትም ለማንም አንሸጥም ብለው በሩን በጣም ነው የዘጉብን።
ትናንት 4 ሰዓት ነው መግለጫ የሰጠው ታከለ ኡማ ማለት ነው። በየሁሉም መድኃኒት ቤቶች ቀርቦላቸዋል ተብሏል። ዛሬ 4 ሰዓት ባልሞላ አገልግሎት 6 ሰዓት ነው አሁን አለቀ መባል ምን ማለት ነው?
አይ ግን ማህበረሰቡ ደግሞ ከአልኮልና ከእንትን ውጪ normal መድኃኒትም ይፈልጋል፣ ግን እየተሸጠላቸው አይደለም። ለምንድን ነው?
እንሸጥላቸዋለን፣ እንሸጥላቸዋለን።
መቼ?
ምሳ ሰዓት ነው አሁን።
እሺ በመጀመሪያ አመሰግናለሁ። እናንተ ሳኒታይዘር እና አልኮል ለመግዛት ብቻ አይደለም የመጣችሁት እየተናገራችሁ እንዳላችሁት እና ምንድን ነው ያደረጉት እዚህ ያለው ነገር?
አንሸጥም እና ህዝቡ ረብሾናል፣ አንሸጥም አሉ። እኛ አንፈልግም፣ አልኮል ምናምን አንፈልግም፣ ግን መድኃኒት ነው የምንፈልገው። ታማሚ ልጅ ይዘናል፣ አንሸጥም አሉ።
አይ መንግስት ከሌላ ከመድኃኒት ውጪ አልኮልና ሳኒታይዘርም ሳሙናም በከነማ መድኃኒት ቤቶች እንደሚገኝ ነበር የተናገረው።
የለም አልቋል ብሎ ያው ለጥፏል።
ስንት ሰዓት ላይ ነው የመጣችሁት?
ቆይታ እኔ ወደ 6 ሰዓት 6 ሰዓት 5 ሰዓት አካባቢ ነው የመጣሁት።
ሌላ የማህበረሰብ ክፍሎች ግልጋሎቱን አግኝተው ነበረ?
እንግዲህ አላወኩም። እኔ ስመጣ ዝግ ነው፣ አንሸጥም ብሎ ዘግተዋል።
አሁን ምንድን ነው እያሏችሁ ያሉት ስትጠይቋቸው?
አንሸጥም፣ መድኃኒቱን ማንኛውም መድኃኒት አንሸጥም፣ በቃ አልኮሉም የለም፣ normal መድኃኒቶችንም አንሸጥላችሁ።
የሚመለከታቸው የመንግስት አካላት እዛ ጋር ይታዩናል፣ ፖሊሶች ምናምን፣ እነሱስ ምንም ምላሽ አልሰጧችሁ?
እናንተ አላችሁ ጠይቁልን ስንል ፖሊሶቹ አንሸጥም ብለዋል። ስለዚህ ምንም ማድረግ አንችልም ብሎ ረቆ ቆሟል።
ዝም ብለው ነው የቆሙ።
ዝም ብሎ ቆሙ። ያው ከዚህ ወጥቶ እዛ ቆሟል።
እሺ እርስዎ ጋር መጣሁኝ። እስቲ ስላለው ነገር አጠቃላይ ንገሩ።
ያው እኔ ስመጣ እዚህ ጋር ትንሽ ግርግር ነበረ እና ይሄ ሳኒታይዘር ምናምን የሚፈልጉ ሰዎች ናቸው። አይ እኛ መድኃኒት ነው የምንፈልገው፣ ሰልፍ ያዙ አሉን። ተሰለፍን እና እነዛ ሰዎች ረበሿቸው መሰል ረብሸውናል ነው የሚሉት። አንዳንድ ወጣቶች እዚህ ውስጥ ነበሩና ከዛ በኋላ በቃ አንሸጥም መድኃኒቱንም ቢሆን እኛ ሳኒታይዘር አይደለም በየዕለት የምንወስደው መድኃኒት ለመውሰድ ነው የመጣ ነው ብለን ስንል ማንኛውንም ነገር አንሸጥም ስለረበሹን አንሸጥም አሉ። የረበሹት ወገኖች ሄደዋል። እዚህ ጋር ብዙ ሰው የነበረው ታማሚ ሁልጊዜ መድኃኒት የሚወስድ ሰው ነው እና ሁላችንንም አንሸጥም ብለው በሩን ዘግተውብን ቆመናል። ያው ይከፍታሉ ብለን።
በዚህ ምክንያት ብዙ ሰው እየተጉላላ ነው ያሉት። የህግ አካላቶቹ ምላሽ አልሰጧችሁ?
እነሱም እዚሁ ነበሩ ከኛ ጋር። እንዳውም እኔ ምን አልኳቸው፣ ረብሻም ካለ እናንተ አረጋጉልንና እኛ መድኃኒታችንን እንውሰድ ስል ገብተው ጠየቋት ማለት ነው። አንደኛው ፖሊስ ውስጥ ገብቶ አነጋግሮልን ወጣ። አንሸጥም፣ መድኃኒትም ሳኒታይዘር አልቋል፣ መድኃኒት ለሚወስዱትም ለማንም አንሸጥም ብለው በሩን በጣም ነው የዘጉብን። ያው ግን እኛ ተስፋ አልቆረጥንም፣ መድኃኒት ከሰጡን ብለን ነው የቆምነው እንጂ ፖሊሶቹም አነጋግረዋቸዋል፣ አንሸጥም ብለዋል። ፖሊሱ ገብቶ ጠይቆልናል፣ እኛ ብለነው ማለት ነው። ግን በቃ እምቢ ብለውናል።
ሳኒታይዘር እንደማትፈልጉ normal መድኃኒት እንደምትፈልጉ ነግራችኋቸዋል እነሱ?
በተደጋጋሚ እያሳየን ማዘዣችንን ከጥቁር አንበሳ ሆስፒታል ነው የመጣ ነው መድኃኒት ስለሌለ ይሄ በእለት በእለት የሚወሰድ ነው ብለን ተናግረናል። የሚያዳምጠንም ሰው የለም። አይወጡም ጭራሹ ነው። ከውጭ የሚገቡት ነበሩ ተረኞች መሰሉኝ። ስነግራት አንዷ በቃ አሁን አይሸጥም ብላኝ ገባች። እኛ ደግሞ መድኃኒቱን ስለምንፈልገው ቆመናል። ያው በተስፋ ድንገት ከራሩልን ብለን ነው። እኛ ሳኒታይዘር አንፈልግም፣ መድኃኒት ነው የምንፈልገው።
እሺ፣ አመሰግናለሁ።
እሺ።
መተን ያው እስካሁን ድረስ እዚህ ቆመናል፣ አልሰጡንም።
ሳኒታይዘር እና አልኮል
አልቋል አሉ። እኛ ነው ከሐኪም የታዘልን መድኃኒት ለመውሰድ ነው የወጣነው፣ ግን የለም አሉ። ዘጉት።
አንሰጥም ነው የሚሉት። የለም
ዘጉት። መች ጠየቁን? ይኸው የያዝነው ወረቀት እኮ ይዘናል፣ ግን ዘጉት።
የመንግስት አካላትን ስታናግር ነበር። ምን አይነት ምላሽ ሰጡ እነሱ?
እኛ ስርዓት እናስይዛለን፣ ክፈቱ ብንላቸው እምቢ አሉን። ለሚመለከተው ክፍል እናቀርባለን አሉ እነሱ።
መቼ ነው የሚያቀርቡት? ማህበረሰቡ
ምንም አልታወቀም። እንግዲህ ያው እነሱም ቆመዋል ፖሊሶቹ።
ስለዚህ ምን ለማድረግ አስባችኋል?
እንጠብቃለን። ትንሽ ካልሆነ ጥለን እንሄዳለና ምን አማራጭ አለን?
እሺ፣ አመሰግናለሁ።
ለዚህም ለነጋዴ ነው
እንደ ተደበቀ ታስባላችሁ እንዴ እናንተ?
ለህብረተሰቡ አልተዳረሰም።
ውጭ እየተሸጠ ነው። ውጭ ደግሞ በውድ ዋጋ ነው እየተሸጠ ያለው። ትናንት 4 ሰዓት ነው መግለጫ የሰጠው ታከለ ኡማ ማለት ነው። በየሁሉም መድኃኒት ቤቶች ቀርቦላቸዋል ተብሏል። ዛሬ 4 ሰዓት ባልሞላ አገልግሎት 6 ሰዓት ነው አሁን አለቀ መባል ምን ማለት ነው? ደሃው ህብረተሰብ እየተጠቀመ አይደለም። እንደገና ደግሞ የምናልቀውም ቅድሚያ እኛ ነን። ስለዚህ ይህ ነገር ሊታይልን ይገባል። መንግስት አቀረብኩ እያለ ነው።
አፍ አሽጎበት የሚሄዱ እዚህ አምስቱን 5 ብር ነው። ውጭ ላይ ግን 100 ብር እየተሸጠ ነው ያለው። 100 ብር እንዴት ይሸጣል? እዛ አውጥቶ እዚህ ጋር እንትን በ5 ብር እየሸጡ እዛ ላይ 100 ብር እየሸጡ ነው ህገወጦች።
ተጨማሪ የምትሉት ነገር ካለ መንግስት ጋር የሚደርስ ነገር ስለሆነ መናገር ትችላላችሁ። ተደብቋል ብሎ
በእነዚህ ላይ ክትትል ሊያደርግልን ይገባል። አንደኛ እኛ ደሃ ነን፣ ደሃ ህብረተሰብ ነው እዚህ ጋር ያለው። ልጆቻችን እየተጎዱ ነው። ልጆች ትምህርት ቤት ተዘግቷል። ቤታችን ነው ይዘን ያለ ነው። ግን እኛ የተለያየ ቦታዎች ላይ እንሄዳለን ልጆቻችን ለመመገብ። ያንን ነገር ማግኘት አለብን በአግባቡ ብዬ እላለሁ። ለመንግስት እውነት የሚደርስ ከሆነ ማለት ነው።
አንዴ የተወሰኑ ጥያቄዎች ላይ ምላሽ ትሰጭኛለሽ?
አልኮል ለምንድን ነው ያለቀው?
አልቆ ነው ወይስ?
አይ አልቆ ነው።
አይ ግን ማህበረሰቡ ደግሞ ከአልኮልና ከእንትን ውጪ normal መድኃኒትም ይፈልጋል፣ ግን እየተሸጠላቸው አይደለም። ለምንድን ነው?
እንሸጥላቸዋለን፣ እንሸጥላቸዋለን።
መቼ?
ምሳ ሰዓት ነው አሁን። ለዛ ነው።
ምሳ ሰዓት ስለሆነ ነው የተዘጋው።
አዎ።
ግን ቆይተዋል እኮ ከመጡ፣ እየተናገሩ ያሉት እንደዛ ነው። አይደለም የምንፈልገው
ደሞዝ ይከፈል። አሁን ይኸውልህ የግል ቢሆን ግለሰቡ በግል ያሰራል። ደሞዝ አሁን እቺ አሁን እኛ መድኃኒት ነው የመጣ ነው። የህዝብ መጠቀሚያ ከሆነ አስከፍታችሁ ሰው ስርዓት ይዞ ለምን ወዲያው ነው እንደሚሰሩት። ደሞዝ ስለሚከፈል የመንግስት እኮ ነው። አንተም የመንግስት ነህ፣ እኛም ግብር ከፋዮች ነን። ይኸውልህ ክፈቱና ስርዓት የሌለውን ስርዓት እናስይዛለን በሏቸው።
ነበረ የኛ ከዚህ በፊት
ደክመናል። ለምን የትኛው ሌሊት ነው የሚጀምሩት? አውቆ ሲያላግጡ ነው እንጂ
እኛም
መድኃኒት አሁን ይኸውልህ አሁን ከመስሪያ የተጻፈ መድኃኒት
በትናንትናው ዕለት የአዲስ አበባ ከተማ መስተዳድር ከ200 ሺህ ሊትር ሳኒታይዘርና ሳሙናዎችን ወደ ከነማ የመድኃኒት መደብሮች እንዳስገባ ገልጾ ነበረ። ይህንንም አስመልክቶ በከተማችን ከሚገኙ የተለያዩ የከነማ መድኃኒት መደብሮች መካከል አንዱ ወደሆነው ቄራ አካባቢ ተጉዘን እኛም ያለውን ነገር ለመቃኘት ሞክረን ነበረ። በእርግጥም ትናንትና እንደተባለው የተፈጠረውን የእጅ ንጽህና መጠበቂያ እጥረት ለመቅረፍ የከተማ አስተዳደሩ 200 ሺህ ሊትር ሳኒታይዘርና እንዲሁም ሳሙና ለተለያዩ የመንግስት ከነማ ወይም ደግሞ የመድኃኒት መደብሮች ማስገባቱን ገልጾ ነበረ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ የሆኑት ኢንጂነር ታከለ ኡማም ከበጎ ፈቃደኞች ጋር ሆነው እነዚህን ሳኒታይዘሮችና የተለያዩ የንጽህና መጠበቂያ ቁሳቁሶች በተለያዩ ከነማ መድኃኒት ቤቶች መለገሳቸውን የተለያዩ ሚዲያዎችም ሲዘግቡ ነበረ። ይሄንን አስመልክተን ነው እኛም በቦታው ያለውን ነገር ለመቃኘት ቄራ አካባቢ ወደሚገኘው የከነማ መድኃኒት ቤት ያቀና ነው። ሆኖም ግን በአካባቢው ላይ ስንደርስ ከጠዋት 4 ሰዓት በኋላ የተባለውን ነገር ማግኘት እንዳልቻሉ የተለያዩ የማህበረሰብ ክፍሎች ቅሬታ ሲያሰሙ ነው የደረስነው። ምናልባትም ያለውን ነገር ለመቃኘት ሞክረናል። በምስሉ ላይ እንደምትመለከቱትም እንዲሁም ደግሞ አንዳንድ በቦታው ላይ ያነጋገርናቸው የማህበረሰብ አካላት እንደነገሩንም 4 ሰዓት ሲል ሳኒታይዘርም ሆነ ሌሎች የንጽህና መጠበቂያ መሳሪያዎች እንዳለቁ ነው። እንደምትመለከቱትም አልቋል የሚል ማስታወቂያ ተለጥፏል።
ለሁሉም የማህበረሰብ ክፍል ሳይዳረስ ነው ሳኒታይዘሩም ሆነ ሌሎች የንጽህና መጠበቂያ መድኃኒቶቹ እንዳለቁ የተነገራቸው። በአካባቢው ላይ የሚመለከታቸው ባለድርሻ አካላት በተለይ የፋርማሲ ሰራተኞችንም ለማናገር ጥረት አድርገን ነበር። ሆኖም እምብዛም መልስ ለመስጠት ፈቃደኛ አይደሉም። ከዛ ውጪ ግን በቦታው ላይ የተገኙ የማህበረሰብ አካላት ከሳኒታይዘርና እንዲሁም ከንጽህና መጠበቂያ ሌሎች መድኃኒቶች ውጪ በትክክለኛ ወይም ከሐኪም የታዘዘልንን ሌሎች እንደዚህ ከዚህ ቀደም የምናገኘውን ግልጋሎት ለማግኘት ነው የመጣ ነው። ሆኖም ግን ከዚህ ጋር በተያያዘ በሩም ተዘግቷል፣ መድኃኒቶችንም እያገኘን አይደለም የሚሉ ቅሬታዎች እየተነሱ ነው ያሉት። ሳኒታይዘሩ ሊያልቅ ይችላል፣ ሌሎችም ንጽህና መጠበቂያ መድኃኒቶችም ሊያልቁ ይችላሉ። ሆኖም ግን እኛ የተለመደውን ግልጋሎት እያገኘን አይደለም።